ሰሞኑን እንደ አማራ ምንድን ነው ለመከፋፈል በጣም እየተሰራ ነው። ጎንደር፣ ጎጃም፣ ወሎ፣ ሸዋ እየተባለ እየተከፋፈለ ነው። ለመከፋፈል በደንብ እየተሰራ ነው። በጣም በቢሊየን በጀት ተበጅቶ እየተሰራ ነው። በተለይ ደግሞ በጎጃምና በጎንደር መካከል ሰሜን ጎጃምና ደቡብ ጎንደር ብለው ጀምሯል። ጣና እንጦርስ ክብራን ገብርኤል የማን ነው? የጎንደር ነው የጎጃም ነው የሚል ጀምሯል። ይሄ መጃጃል መቆም አለበት። ይህ መጃጃል አጀንዳ ነው። አጀንዳ ማለት ማን ነው ያመጣው? ከማን ነው ይህን የተነሳው? ይህንን ያነሱት እኮ እነ አያሌው መንበረ ናቸው። ይህንን ያነሳው እኮ አሚኮ ነው፣ አማራ ቴሌቪዥን ነው። አማራ ቴሌቪዥን የማን ነው? አማራ ቴሌቪዥን ማለት እኮ በብልጽግና እየተሰፈረለት በብልጽግና የተቀጠሩ ሚዲያዎች እና በብልጽግና የተቀጠሩ ካድሬዎች የሚሰሩበት ነው አይደል? ስለዚህ አሁን አያሌው መንበረ ምንድን ነው ያለ? ዝም ስንል እነ ይልቃል ከፋለ ጀምረውት ምናምን። ይልቃል ከፋለ ማለት እኮ አሁን በጎጃም ሕዝብ ተፈላጊ ወንጀለኛ ነው። ተመስገን ጥሩነህም እንደዛው፣ አረጋ ከበደም እንደዛው። ስለዚህ እነሱ ሆን ብለው በሚዲያው በኩል ባስተላለፉት መልእክት የጎጃም ሕዝብ ምን አገባው? እኔ በጣም አንዳንዴ ይሄ አያሌው መንበረ ስራውን ነው የሚሰሩ። በጌምድር ብሎ ክልል ለማዋቀር እየሰራ ነው። ከስጓር ጋር ነው የሚሰራው፣ ከብልጽግና ጋር ነው የሚሰራው፣ ከነ ኮሎኔል ደመቀ ጋር ነው የሚሰራው። የተጣላ ይመስላል እንጂ ከነ ተመስገን ጥሩነህና ከነ አረጋ ከበደ ጋር አንድ ተመሳሳይ ከነ ገዱ ጋር ተመሳሳይ ዓላማ ይዞ ነው የሚንቀሳቀሰው። ስለዚህ አንደኛ እሱ ነው ያነሳው ይህን ነገር። ሁለት እሱ ማን አለ ሲባል አንድም የጎጃም ፋኖ አይደለም ይህን ያሉ ብሎም አያውቅም። አንድም የጎጃም ፋኖ እንዲሁም የጎጃም ፋኖች screenshot አድርጌ በሚቀጥለው አቀርብላችኋለሁ እንጂ አብዛኛው በጣም በደራ ወረዳ እያሉ ነው እንትን የሚሉት ይሄ እንጂ የጎጃም ነው ያለ የለም። በደራ ወረዳ የሚገኝ ደራ ወረዳ ማለት እንግዲህ ጎጃም ላይ አይገኝም። የፋኖች እየጻፉ ያሉት አሁን በጣም አንድ የአምስት በፋኖ ደረጃ አመራሮችን አመጣላችኋለሁ። ምንድን ነው ያሉት? ክብራን እንጦርስ በደራ ወረዳ የሚገኝ የአማራ አንጡር ሀብት ነው ያሉ። እንግዲህ በደራ ወረዳ የሚገኝ የአማራ አንጡር ሀብት የአማራ ነውስ የጎንደር ማለት ነበረባችሁ። ደራ እኮ አሉ አይደል? ደራ ካሉ የግዴታ ጎንደር ለምን አልተጠራም? ካልሆነ ያን ምክንያት አድርጎ አላመጡትም። እንግዲህ ኢቲቪ አሚኮ የለቀቀውን ነው አማራ ቴሌቪዥን ይህን አለ እነ ይልቃል ከፋለ። ስለ ይልቃል ከፋለ በጣም ተፈላጊ በጎጃም ሕዝብ በፋኖ ብቻ አይደለም በጎጃም ሕዝብ ተፈላጊ ወንጀለኛ ነው። አረጋ ከበደም ተመስገን ጥሩነህ። በተመሳሳይ እነ ኢንጂነር ደሳለኝ አልኩ፣ እነ ደስዬ ደጀን፣ እነ ደሳለኝ ጣሰው በጣም ተፈላጊ ወንጀለኞች ናቸው። እነ ድርሳን ሳሉ ተፈላጊ ወንጀለኞች ናቸው። ጎንደሬ ቢሆንም አይለቀቁም። ጎጃሜም ቢሆን በጎጃም ሕዝብ አይለቀቅም። ሁሉም ይፈለጋል። ስለዚህ በጣም አንዳንዴ ምንጩን ማን ነው የፖሰተው ማን ነው ያመጣው ሲባል ይሄ የጎጃምና የጎንደርን አሚኮን ጠይቁ፣ ወይም ደግሞ የእናንተን ስኳድ አባላችሁን ጠይቁ። በጌ ምድር ብሎ ለመክፈል እንትን ያለውን እንጂ በጎጃም በኩል የኛ ነው የሚል በጎጃም ፋኖ በኩል የኛ ነው የሚል አልተነሳም። የደራ ወረዳ ተብሎ ከተነገረ እንግዲህ ለምን ደራ ወረዳ ተባለ፣ ጎንደር ለምን አልተባለም ካልሆነ ጥያቄያችሁ ሌላ ምክንያት ልታመጡ አይችልም። ስለዚህ ይሄ በጣም አጀንዳ ነው። ይህን አጀንዳ አድርገን ማቅረብ የለብን። ይህ በጣም ከኛ ውጭ መሆን አለበት። ከአማራ ጋር አይሄድም። የትም ይገኝ የት ፋሲለደስም እኮ የጎጃም ነው። ፋሲለደስ የጎጃም ነው። ጣና የጎንደር ነው። አባይም የጎንደር ነው። ደብረ ማርቆስም የጎንደር ነው። ደብረ ታቦርም የጎጃም ነው። ምክንያቱም እኛ አማራ ነን ብለን ማሰብ አለብን። አማራ ነን። እሺ ደባርቅም፣ ሊቦ ከምከም፣ አዲስ ዘመንም፣ እንፍራዝም፣ ጎንደር ከተማም፣ ፋሲለደስም፣ ዳባትም፣ አርማጭሆም፣ ወልቃይትም፣ ራያም፣ ደሴም፣ ደብረ ብርሃንም፣ አጣዬም፣ ሸዋሮቢትም ሁሉም የጎጃም ነው። በተመሳሳይ ማርቆስም፣ ባህር ዳርም፣ ጣናም፣ አባይም፣ ዱርቤቴም፣ ዘንዘልማም የትም በለው ጃዊም፣ ቻግኒም፣ መተከልም የማን ነው? የጎንደር ነው፣ የሸዋ ነው፣ የወሎ ነው። ስለዚህ ይሄ እንደ አማራ ነው፣ እንደ አማራ ማሰብ አለብን እንጂ እንደ ጎጣችን ለምን የዚህ ያልተ እንደዚህ ማሰብ የለብን። ወይም ደግሞ አንድ በጎጃም ሕዝብ የሚፈለግ ወንጀለኛ የብልጽግና ተላላኪ እነ ይልቃል ከፋለ፣ እነ አረጋ ከበደ፣ እነ ተመስገን ጥሩነህ ባደረጉት ነገር የጎጃም ሕዝብ ወይም የጎጃም ፋኖ ተጠያቂ ሊሆን አይችልም። ምክንያቱም እኛም በዛው ካገኛችኋቸው አርዳችሁ ገላችሁ እንደገደላችሁ ብታሳዩኝ ለእኛም ትልቅ ውለታ ነው፣ ለጎጃም ሕዝብም ትልቅ ውለታ ነው። ተመስገን ጥሩነህን ይዛችሁ አንጠልጥላችሁ እንደፈለጋችሁ ብታደርጉት ለጎጃም ትልቅ ባለውለታ ነው፣ እንደ ጎጥ ካሰብን እንኳን ማለት ነው። ስለዚህ በእኛ በጎጃም ሕዝብ የሚፈለግን ወንጀለኛ እንደ ወደ ጎጃም ሕዝብ እንትን ብላችሁ ህዝቡን ለህዝቡ ያላችሁን ጥላቻ ለመግለጽ መዳዳታችሁ ይሄ አለማወቃችሁን ነው፣ መሀይምነታችሁ። እኔ የምለው ይሄ አሁን መሀይም ምለው አዎ መሀይም ነው። Squad ደቡብ ጎንደር ላይ የመሸገው squad በነ ደስዬ ደጀን፣ በነ ደሳለኝ ጣሰው፣ በነ ድርሳን ሳህሉ የሚመራው፣ በነ አያሌው መንበረ አክቲቪስትነት የሚደገፈው፣ እነ ኮሎኔል ደመቀ በሰሊጥ የሚያካፍሉት ቡድን፣ በየምድር ብሎ ጎንደርን ወደ ክልል ለማድረግ የሚሯሯጠው ቡድን የመሀይም ስብስብ ነው። የትምህርት ማዕረግን ዶክተር ፕሮፌሰር ሚል ጭኗል። ነገር ግን መሀይም የሚለው አይገልጻችሁም። ምን ይሄ ግልጽ እኮ ነው። ስለዚህ እነ ዶክተር ድርሳን ሳህሉ ነው የሚባሉ አይደል? ግን መሀይሙ ድርሳን ሳህሉ ነው የሚባሉ። ተመስገን ጥሩነህ አለ ጎጃም ላይ በጣም ከሱ የበለጠ መሀይም የለም። አረጋ ከበደ አለ፣ ከሱ የበለጠ ደነዝ የለም። ይሄ አሁን አረጋ ከበደና ተመስገን ጥሩነህ ያልኳችሁ የጎጃሙ squad አባል ስለሆኑ ነው። ጎጃም ላይም አባል አለ። አንዳንድ አክቲቪስቶች አሉ በነ ቤተልሔም ዳኛቸው። አንዳንዴ ደግሞ በጣም ለመበሻሸቅ በሚመስል ደረጃ ከፍ ያለው ጌጡም ይባላል። ለመበሻሸቅ በሚመስል ደረጃ በጣም ጎጠኝነትን የያዘ ማለት ነው። አንዳንዴ የሚፖስተው ትንኮሳ ነው። ስለዚህ ከዚህ በላይ መሀይሞች አሉ፣ ጎጃም ላይ መሀይሞች አሉ። በጣም ከፍተኛ የሆነ ጎንደር ጠል ያለባቸው ጎጃም ላይ አሉ። ግን እነዚህ ግን በጎጃም ተፈላጊ ወንጀለኞች ናቸው። በጎጃም ሕዝብ ተፈላጊ ወንጀለኞች ናቸው። ጎንደር ላይ squad ያለው በጎጃም ሕዝብ ተፈላጊ ወንጀለኛ ነው። የጎጃሙን በጎንደር ሕዝብ መፈለግ አለበት። እንደ አማራ ማሰብ አለብን እንጂ እንደ ጎጥ አይደለም። ስለዚህ ጎንደር ላይ ያለው በጣም አደገኛውና መሀይሙ ስብስብ በትምህርት ማዕረግ ጭነው ለጎንደር ሕዝብ በጣም አንድ ትምህርት ቤት ገንብተው ማያውቁ፣ አንድ ውሃ የከርሰ ምድር ውሃ ወጥተው አጠጥተው ማያውቁ የጎንደርን ሕዝብ እንደ መጠቀሚያ ማድረግ አይችሉም። ምክንያቱም እኔ ይህን ምላችሁ እኔም ጎንደሬ ነኝ።